ሰላም የማይንድ airdrop YouTube channel ቤተሰቦች፣ እንደምን ቆያችሁ? ዛሬ ደግሞ የ Dogs airdrop ን እንዴት አድርገን claim በማድረግ ወደ exchange መላክ እንደምንችል አንድ፣ multi account የሰራን ሰዎች መጨረሻችን ምን እንደሆነ ሁለት፣ ሶስተኛም ላይ ሊደረጉ የሚገቡ እያንዳንዱ ጥንቃቄዎች በዚህ ቪዲዮ አካተናቸዋል። በጣም በእርጋታ እንድትከታተሉ እንላለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናላችንን subscribe ማድረግ አይረሳ። ወደ ጉዳያችን። እንደሚታወቀው የ Dogs claiming ተጀምሯል። የ Dogs claiming እንደተጠበቀው gas fee አልጠየቀም። እያንዳንዱ ሰው የሰራውን Dogs claim የሚያደርገው በነፃ ነው። ምንም አይነት የ gas fee እየጠየቀ አይደለም። እስከ August 20 ድረስ ባለው እያንዳንዱ ሰው የሰራውን Dog claim የሚያደርገው በነፃ ነው። ምንም አይነት የ gas fee አይጠየቅም። ከ August 20 በኋላ ባለው claim የሚያደርጉ ሰዎች ግን የ gas fee እየከፈሉ መላክ እንደሚችሉ አሳውቀዋል። እንደሚታወቀው የ Dogs airdrop ለ claiming KYC verification ጠይቋል። ብዙ ሰዎች ይህንን ባለማስተዋል በችኮላ KYC verify ሳያደርጉ claim ለማድረግ እየቸኮሉ ይገኛሉ። ይህ በጣም ከባድ አደጋ አለው። ምክንያቱም KYC verify ያላደረገ ሰው ወደ exchange መላክ አይችልም። ወደ exchange መላኩን አልፈልግም ብሎ ወደ ቴሌግራም wallet claim ቢያደርግ ራሱ verified ያልሆነ የቴሌግራም wallet ላይ የእኛን Dogs coin መሸጥም ሆነ መለወጥ አንችልም። ስለዚህ የእኛን Dogs claim ከማድረጋችን በፊት የቴሌግራም wallet ኣችንም ሆነ የምንጠቀመው exchange በ national ID ወይንም በ driving license ማለትም በመንጃ ፈቃድ አሊያም በፓስፖርት verified መሆኑን እርግጠኛ መሆን አለብን። ይህ መሆን ካልቻለ የምንልከው የኛ የ Dogs coin አየር ላይ ሊቀር ይችላል ወይንም ኪሳራ ውስጥ ልንገባ እንችላለን። ስለዚህ ሁላችሁም በቀሩት ቀናት ያላችሁን exchange ም ሆነ የቴሌግራም wallet verified ልታደርጉ ይገባል። Verified ወዳልሆነ ወደ ማንኛውም exchange የእናንተን Dogs እንዳትልኩ። ይህን የምታደርጉ ከሆነ የሰበሰባችሁትን Dogs ሙሉ በሙሉ ታጡታላችሁ። ሌሎች ጉዳዮችን እንዴት አድርገን claim ማድረግ እንደምንችል እያሳየዋችሁ የማነሳላችሁ ይሆናል። በቅድሚያ claim ለማድረግ ሁላችንም deposit to exchange የምትለውን click እናደርጋታለን። አብዛኞቻችሁ ጋር ቶሎ ላይከፍት ይችላል። ምክንያቱም server ኡ በጣም ስለሚጨናነቅ ለብዙ ሰዎች Dogs ቶሎ ቶሎ አይከፍትም። ከከፈተላችሁ በኋላ deposit to exchange የሚለውን ትነካላችሁ። እሱን ከነካችሁት በኋላ እንደምታዩት balance action የሚለው ጋር ከላይ exchange ይላል። ሁለተኛ ላይ wallet in Telegram ይላል። ሶስተኛ ላይ non custodial wallet ይላል። Non custodial wallet blur ነው፣ አልተከፈተም። ይህ የሆነበት ምክንያት ወደ non custodial wallet መላክ የምንችለው ከ August 20 በኋላ ነው። ስለዚህ እኔ መላክ የምፈልገው ወደ ቴሌግራም wallet ሳይሆን ወደ exchange ስለሆነ exchange የሚለውን መርጠዋለሁ። Exchange የሚለውን ከመረጥኩት በኋላ እንደዚህ አልጠበቅኩም ነበር። ነገር ግን ሁለት exchange ብቻ ነው ያመጡልን፣ OKX ን እና Bybit ን ብቻ ነው። እንደተናገሩት ከሆነ ብዙ ኤክስቼንጆች ላይ list እንደሚደረግ ነበር የተናገሩት። ለጊዜው OKX እና Bybit ስላሉ እኔ ወደ Bybit በመላክ አሳያችኋለሁ። የኔን Dogs coin ወደ Bybit ለመላክ Bybit የሚለውን እጫነዋለሁ። Bybit የሚለውን ከተጫንኩት በኋላ የ Bybit account ስላለኝ yes I have የሚለውን ከታች እጫነዋለሁ። እንግዲህ እዚህ ጋር ነው ሌላው ትልቁ ጥንቃቄ ሊወሰድ የሚገባው። በተለይ multi account የሰራችሁ ሰዎች እነዚህን ሶስቱን ጉዳዮች በደንብ አድርጋችሁ ማንበብ ብትችሉ ሁሉም ነገር ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ። ሶስቱንም ከማብራራቴ በፊት እዚህ ጋር Bybit deposit ይላል። እዚህ ጋር የምናስገባው የ Bybit deposit address ን ነው። Bybit deposit address ላይ የተጠየቅነው አንደኛው Bybit UID፣ ሁለተኛው Dogs deposit address፣ ሶስተኛው memo ናቸው። እነዚህ ሶስቱ ወሳኝ ጉዳዮች ናቸው። እነዚህን ሶስቱን ጉዳዮች በመሃሉ በመውጣት ወደ Bybit ላይ በመሄድ እያንዳንዱን እንዴት አድርገን መውሰድ እንደምንችል አሳያችኋለሁ። Multi account የሰራችሁ እዚህ ጋር ሁሉም ነገር ይገባችኋል ብዬ የተናገርኩበት ምክንያት የመጀመሪያው የተጠየቅነው የ Bybit UID ነው። UID ማለት የኛ ID ነው፣ የኛ የ Bybit address ነው። ይህ የ Bybit address የኛን ሁሉንም ነገር ይዟል። እንደምታውቁት Bybit ላይ verify ስታደርጉ የእናንተ national ID ወይንም የእናንተ driving license or የእናንተ ፓስፖርት ገብቷል። ከዛም ባለፈ እናንተው ራሳችሁ በሰልፊ ፎቶ በመግባት ፊታችሁን verify አድርጋችኋል።
እያንዳንዱ ነገራችሁ Bybit ላይ የታወቀ ነው። ስለዚህ Bybit ላይ ተመሳሳይ ID በመጠቀም ሁለት የ Dogs account claim ማድረግ በጣም ከባድ አደጋ አለው። ባዶ ሊያስቀር ይችላል። ስለዚህ ከ multi account ጋር በተገናኘ ሌላ መፍትሄ እስክናገኝ ድረስ አንዱን ብቻ claim አድርጋችሁ ብትጠብቁ የተሻለ ነው እላለሁ። ወደ ጉዳያችን እንግባ። ሁላችንም የኛን የ exchange ID ለመውሰድ ወደ Bybit እንገባለን። Bybit ላይ ከገባን በኋላ የመጀመሪያ ስራችን የሚሆነው እዚች ጋር profile የፊት ምልክቷን መንካት ነው። እንደምታዩት የኔ profile በዚህ መልኩ መጥቷል። አንደኛ የተጠየቅነው Bybit UID ነው። የ Bybit UID ን የምታገኙባት ቦታ እዚች ጋር የምታዩት ናት። እቺ ቁጥር የእናንተ UID ናት ወይንም የእናንተ ID ናት። UID የሚለው ጋር እችን ኮፒ በማድረግ ወስዳችሁ UID የሚለው ላይ ታስገባላችሁ። እያንዳንዱን እያስገባው ላሳያችሁ። በቅድሚያ ኮፒ አደርጋታለሁ። እንደምታዩት double ስነካት copy copy እያደረገልኝ ነው። እዚህ ላይ የምትጠየቁትን እያንዳንዱን ነገር በመጻፍ ከማስገባት ይልቅ ኮፒ አድርጎ paste ማድረጉ እየተሻለ ነው፣ የቁጥር ስህተት ሊከሰት ስለሚችል። ስለዚህ ኮፒ ያደረግኩትን UID ወደ ቴሌግራም Dogs bot በመሄድ UID የሚለውን click አድርጌ paste አድርገዋለሁ። እንደምታዩት paste አድርጌዋለሁ። እዚህ ጋር የምጠቀማቸውን የኔን address ኦች ለእናንተ ግልጽ አድርጌ ማሳየት አደጋ ውስጥ ሊከተኝ ስለሚችል blur ለማድረግ ተገድጃለሁ። ይህን ትረዱኛላችሁ ብዬ ተስፋ አደርጋለሁ። ሁለተኛው የሚሆነው Dogs deposit address ነው። የ Dogs deposit address ን የምናገኘው እዛው Bybit ላይ በመሄድ ነው። ወደ Bybit በመመለስ የ Dogs deposit address ን እንዴት ማግኘት እንደምንችል አሳያችኋለሁ። ሁላችሁም በዚህ መልኩ ወደ Bybit ትመለሳላችሁ። ወደ Bybit exchange ከመጣን በኋላ የ Dogs deposit address ን ለማግኘት deposit የሚለውን click እናደርገዋለን። Deposit የሚለውን click ካደረግነው በኋላ የሁላችንም አማራጭ የሚሆነው deposit crypto የሚለው ነው። Deposit with crypto የሚለው ጋር deposit crypto የሚለውን ነካዋለው። እንደምታዩት deposit crypto ስል በዚህ መልኩ አምጥቶልኛል። ስለዚህ የ Dogs deposit address ን ለማግኘት እዚህ search bar ኡ ላይ Dogs ብዬ በመጻፍ search አደርጋለሁ። ሁላችሁም እርግጠኛ መሆን ያለባችሁ እዚህ ጋር የ Dogs deposit address ን ለማግኘት Dogs ብላችሁ Bybit ላይ search ስታደርጉ የመጣላችሁ Dogs ራሱ የ Dogs airdrop መሆኑን እርግጠኛ መሆን አለባችሁ። ያንን የምታረጋግጡት የኛ Dogs ይሄ black ኡ ነው፣ mine ስናደርግ የቆየ ነው። በዛ ማረጋገጥ ትችላላችሁ። ምክንያቱም ያንን እርግጠኛ ካልሆናችሁ የምትልኩት Dogs ወደ ሌላ address ሄዶ ሊጠፋባችሁ ይችላል። ስለዚህ በጥንቃቄ ይህንን search ማድረግ ይገባል። እንግዲህ search አድርጎ ከጨረሰ በኋላ በዚህ መልኩ Dogs ን አምጥቶልኛል። እንደምታዩት choose a chain የሚለው ጋር Dogs TON ብሏል። Dogs ያለው በ TON blockchain ላይ ስለሆነ እንደምታዩት እዚህ ጋር notice አምጥቶልኛል። አንደኛው ላይ እያለኝ ያለው ስለ Dogs deposit address ነው። ሁለተኛ ላይ ደግሞ ስለ memo ነው። Memo ም ተጠይቀናል። ስለዚህ memo ም deposit address ም ምን ምን እንደሆነ እዚህ ጋር እናወራለን። የ Dogs deposit address እዚህ ጋር ከላይ ያለው ነው። የተለያዩ ውስብስብ ፊደላትና ቁጥራት ያሉበት ነው አንደኛ ላይ ያለው። እሱን ኮፒ በማድረግ ወደ Dogs deposit address የሚለው ጋር የኛ ቴሌግራም ላይ በመሄድ Dogs bot ኣችን ላይ ይሄኛውን paste እናደርገዋለን። በጣም በጥንቃቄ ልታካሄዱ ይገባል። ምክንያቱም ትንሽ ስህተት ብዙ ነገር ልታበላሽ ትችላለች። እንደምታዩት የ Dogs bot ላይ በመመለስ የ Dogs deposit address ን ከ Bybit አምጥቼ paste አድርጌዋለሁ። ሁለተኛው ስራ የሚሆነው memo ነው። Memo ማለት እዚህ ከታች ላይ tag የሚለው ነው። እናንተ ጋር comment ወይንም memo ሊል ይችላል። የ memo address እንደ Dogs address የተወሳሰበ ፊደል አይደለም ያለው፣ ቁጥር ነው። ኮፒ ያደረግነውን የ memo address መተን ሶስተኛው button ላይ paste እናደርገዋለን። እዚህ ጋር ሶስቱንም በስነ ስርዓት ማስገባታችንን እርግጠኛ ከሆንን በኋላ ነው send ልንል የሚገባው። በተለይ በተለይ memo ከተሳሳታችሁ በጣም አደጋ ውስጥ ልትገቡ ትችላላችሁ። ምክንያቱም memo ላይ አንድ ቁጥር ከተሳሳታችሁ የእናንተ Dogs coin ወደ exchange ይሄዳል። ነገር ግን ወደ እናንተ ተመልሶ ሊመጣ አይችልም። እናንተ exchange ላይ የእናንተን የ Dogs coin ን ልታገኙት አትችሉም። ይህ የሚሆንበት ምክንያት የ memo ቁጥር ከተሳሳታችሁ ነው። ስለዚህ የ memo ቁጥር ስታስገቡ በጣም በጥንቃቄ መሆን አለበት።
ከቻላችሁ የእናንተን memo ጽፋችሁ ደብቃችሁ አስቀምጡት። ለሰዎችም ባታሳዩ የተሻለ ነው። ምክንያቱም ለሰዎች ማሳየትም ሆነ memo መርሳት ትልቅ አደጋ ውስጥ ሊከተን ይችላል። የሰበሰብነውን Dog ም ሊያሳጣን ይችላል። ስለ memo ይህን ካልኳችሁ እዚህ ጋር ይብቃን። ስለዚህ ሶስቱንም አስገብቼ ጨርሻለሁ። UID አስገብቻለሁ፣ Dogs deposit address አስገብቻለሁ፣ memo አስገብቻለሁ። ስለዚህ send የሚለውን click አደርገዋለሁ። Send የሚለውን click ካደረግኩትኝ በኋላ እንደምታዩት confirm withdrawal ብሎ የራሴን የ Dogs point አምጥቶልኛል። እርግጠኛ ከሆናችሁ I confirm ብላችሁ መቀጠል ትችላላችሁ። ስለዚህ እኔ እርግጠኛ ስለሆንኩኝ I confirm እለዋለሁ። I confirm ካልኩት በኋላ በዚህ መልኩ search አድርጎ የኔ የ deposit ክንውን በተሳካ ሁኔታ መጠናቀቁን በዚህ መልኩ ያመጣልኛል። እንደምታዩት እዚህ ጋር withdrawing ብሎ ጽሁፍ አምጥቷል። Already claim አድርጌ ስለጨረስኩኝ ወደ Bybit ልኮልኛል። ሁላችንም የላክነውን የ Dogs coin Bybit ም ላይ ሆነ OKX ላይ ከላክን በኋላ በዛው በላክነው ደቂቃ ሄደን ልናገኘው አንችልም። ራሳቸው ናቸው በእኛ የ memo address አማካኝነት ወደኛ ሊልኩልን የሚችሉት። እንዳሳወቁት ከሆነ ከ August 20 በፊት ባለው እያንዳንዳችን የላክነውን የ Dogs coin በእኛ exchange ላይ ማየት እንደምንችል አሳውቀውናል። የእኛን የ Dogs coin እንዴት አድርገን ወደ exchange መላክ እንደምንችል ያሳየናችሁ ቪዲዮ በዚህ ተጠናቋል። በቀጣይ ቪዲዮ የ multi account ጉዳይና የ KYC ጉዳይ መጨረሻው ምን ሊሆን እንደሚችል ፕሮግራም ይዘንላችሁ እንመጣለን። በዚህ ቪዲዮ ከተጠቀማችሁ like፣ share ማድረግ አይረሳ። ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። ለበለጠ መረጃ የቴሌግራም ቻናላችን Mind Airdrop ይባላል። Mind Airdrop ብላችሁ ቴሌግራም ላይ search ብታደርጉን ከ3500 በላይ subscribe ያለውን የ Mind Airdrop ቴሌግራም ቻናልን ሊያገኙት ይችላሉ። ጥያቄ ያላችሁ comment ላይ ያስቀምጡ። በቀጣይ እስክንገናኝ ሰላም ቆዩልን።